እሺ፣ እንግዲህ define ስናደርገው የሲዲን ትርጉሙን ስናየው ምንድን ነበር ያልነው? ሲዲ ፕላስቲክ ነው ብለናል። ታዲያ ፕላስቲክ ከሆነ እንግዲህ ብዙ ጊዜ ፕላስቲክን ስናየው ውሃ መጠጫ ሃይላንዳችንም ፕላስቲክ ነው። የተለያዩ ፕላስቲኮችንም ስታዩ እንትን ማድረግ ይችላሉ። ፕላስቲክ color አለው አይደለ? ፕላስቲክ ራሱ color አለው። ምንም ቀለም ካልተቀባ ራሱ ማሳየት ይችላል። እንደዚህ ስታዩ ከፕላስቲኩ ጀርባ ያለውን ነገር ልክ መስታወት ቀለም ሳይቀባ እንዳለው ማየት እንችላለን ከጀርባ ያለውን። ፕላስቲክም እንደዛ ናቸው በአብዛኞቹ። እና ግን ሲዲን ስናየው አንደኛ ሲዲው በውስጠኛው በኩል ስናየው የሚያብረቀርቅ part አለው። በውጭ ደግሞ ስናየው ጽሁፍ አለው እንጂ ምንም ፕላስቲክ መሆኑ አያስታውቀንም። ለምንድን ነው እንደዚህ የሆነው ብለን ስንነሳ ሲዲ ላይ ያቺ ፕላስቲኳን ማለት ነው። ፕላስቲኩ ራሱ normal ፕላስቲክ አይደለም፣ polycarbonate ፕላስቲክ ነው። Polycarbonate ፕላስቲክ ነው። Normal ተራ ፕላስቲክ አይደለም። ለሲዲ እና እንደዚህ ተያያዥ ጉዳዮች ለሆኑ የሚሰራ ፕላስቲክ ነው። እና ይህ polycarbonate ፕላስቲክ ምን ተደርጎ ይሰራል? ክብ ተደርጎ ይቆረጣል። ለሲዲ ቅርጽ እንዲመች ተደርጎ ይቆረጣል። ከዛ ያ ፕላስቲክ ከተቆረጠ በኋላ እላዩ ላይ layer ኦች አሉ። Layer ኦች የሚለጠፉበት ምንጣፍ ብላችሁ አስቡት። ምንጣፍ፣ አሁን እኛ ምንጣፍ የምናውቀው ትልልቅ ምንጣፎች ነው። አሁን ለዚህ ለሲዲ ግን ለሲዲ በጣም ስስ የሆኑ፣ በጣም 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 ስስ የሆኑ ምንጣፎች አሉ። እላዩ ላይ የምናደርግበት layer ኦች አሉ። እነዚህ አራት layer ኦች ናቸው። ከስረኛው ስንነሳ የመጀመሪያው ራሱን የቻለው ፕላስቲኩ ነው። እንግዲህ polycarbonate የሚባለው ፕላስቲክ ክብ ተደርጎ ተቆርጦ መሀል ላይ ደግሞ ሲዲ ላይ ማስገባት እንድንችል ቀዳዳ ተሰርቶለት በእጃችን መያዝ እንድንችል ትንሽ space ትተውልን ሌላው ያለው እንዳለ በሌላ ነገር ተሸፍኗል። ስለዚህ እቺ ፕላስቲክ እቺ በእንደዚህ ክብ ተደርጋ የተቆረጠችዋ ምንም ነገር ሳይኖርበት፣ ምንም ነገር ሳይጫንበት ወይም ምንም ሌላ layer ሳይኖረው ፕላስቲኩ ራሱ ብቻውን አንድ layer ነው። እዚህ ጋር የምታዩት ነው፣ ይሄ ፕላስቲክ ነው። ከሱ ቀጥሎ እላዩ ላይ ያን ፕላስቲክን ቆርጠው አዘጋጅተው በፋብሪካ ካወጡት በኋላ አልሙኒየም ይለጠፍበታል። አልሙኒየሙ ደግሞ ሌላ layer ነው ማለት ነው። ፕላስቲኩ ራሱን የቻለ አለ። ፕላስቲክ ይሄ እንደዚህ flexible የሆነው ፕላስቲክ አለ። ከዛ ደግሞ እላዩ ላይ አልሙኒየም ይደረግበታል። አልሙኒየሟ ነች እንግዲህ ዋናው ቁልፏ ነገር ያለችው አልሙኒየሙ ላይ ነው። ፕላስቲኩ ያው ለመያዝ እንዲመቸን፣ ከዛ ውጭ ደግሞ ሲዲ ውስጥ ላይ ያው hardware ስለሆነ መያዝ መጨበጥ አለብን እና ሲዲ ውስጥ እንድንከተው ነው የሚጠቅመው። ከዛ ውጭ ሌላ ነገር የለውም። አልሙኒየሙ ግን መረጃን የሚያስቀምጠው አልሙኒየሙ ነው። ሲዲ ላይ መረጃ አለ ወይም ደግሞ movie ተከራይታችሁ ስታዩ እያንዳንዱ ነገር ያለው እዚህ ፕላስቲኩ ላይ አይደለም። ፕላስቲኩ ላይ ሳይሆን ፕላስቲኩ ላይ የሚገኘው የመጀመሪያው ምንጣፍ፣ ከፕላስቲኩ ላይ የምናገኘው ምንጣፍ አልሙኒየም layer ነው። እሱ አልሙኒየም ላይ ነው እቺ ቅድም የተነጋገርነው digital information 0 እና 1 ተብሎ ተቀምሮ የተቀመጠው እዛ አልሙኒየም ላይ ነው። ከዛ አልሙኒየም ደግሞ ከፍ ሲል ደግሞ ምን አለ? ሌላ layer አለ። ይሄም ደግሞ ምን ይባላል? Acrylic ይባላል። Acrylic layer ይባላል። እዚህ ጋር እንደምታዩት acrylic layer ይባላል። ይሄ acrylic layer ዋናው ጥቅሙ አልሙኒየሙን protect ያደርገዋል። አልሙኒየሙን protect የሚያደርግ ነው። ከዛ በላይ ደግሞ ያለው ምንድን ነው? የመጨረሻውና ውጫዊው ክፍሉ label ኡ ነው። ይሄኛው label ማለት ደግሞ ከውጭ part ላይ ስታዩት ሲዲውን ምን ብሎ ነው የሚያሳያችሁ? እዚህ ጋር አሁን ለምሳሌ ሲዲ ነው፣ ዲቪዲ ነው ብሎ የሚጻፍበት ቦታ ወይም ደግሞ ሲዲ የተከራያችሁ ፊልም ማታችሁ ከሆነ በአብዛኞቻችን የኢትዮጵያ ፊልም አከራይ ላይ እላዩ ላይ ይጻፍበታል። ሲዲ ላይ part A ነው፣ part B ነው፣ ወይም ደግሞ የፊልሙ ርዕስ እዛ የሚጻፍበት ቦታ label ይባላል። ይሄ ከላይ ያለው ሽፋኑ ማለት ነው። እና እነዚህ አራቱ layer ኦች ሆነው ነው ሲዲ የሚፈጥሩት። ስለዚህ ከነዚህ ውስጥ ቁልፉ የትኛው ነው ማለት ነው? ወሳኙ ነገር አልሙኒየም ነው። እንደነገርኳችሁ አልሙኒየሙ ላይ ነው ሁሉ ነገር store የሚሆነው፣ መረጃዎች የሚቀመጡት። ሌሎቹ ግን ሲዲውን ለመያዝ እንዲመቸን ተደርጎ የተሰራ ነው። ከዛ ውጭ ደግሞ acrylic ያልኳችሁ ይቺ አልሙኒየሟን በምን ነገር ቶሎ እንዳይጎዳ protect የሚያደርግልን ነው ማለት ነው። ከዛ በላይ ያለው ደግሞ label ነው፣ ዲቪዲ ነው፣ ሲዲ ነው የሚለውን ነገር የምንለየው በሱ ነው ማለት ነው። እሺ፣ አሁን ምንድን ነው ማየት ያለብን? ሌላኛው ሲዲ በአይናችን ስናየው ልሙጥ ነው አይደለ? Flat ነው። ምንም እንደዚህ አሁን ሲዲውን ባየው flat ነው እንጂ ወጣ ገባ ያሉት part ኦች የሉትም። ወይም እንደዚህ እንትን የሆነ ምንድን ነው የሚባለው bump የለውም፣ bump ኦች የሉትም።
በቃ flat ነው። ብዳስሰውም flat ነው፣ ባየውም ደግሞ እንደዚሁ flat ነው። ምንም ነገር የለውም በአይኔ ማለት ነው፣ በአይኔ ሳየው። ነገር ግን አሁን layer እንዳለው አውቀናል። ሲዲ ብቻውን አይደለም። እቺ ፕላስቲኩ ይሄ የሚተጣጠፈው ነገር ብቻውን አይደለም፣ ያ ላስቲክ ነው። ከላስቲኩ ላይ የተለጠፉ ነገሮች እንዳሉ አውቀናል። ስለዚህ እነሱ ነገሮች ሲለጠፉ አልሙኒየሙ ማለት ነው፣ አልሙኒየሙ flat አይደለም። እንደዚህ በአይኔ ባላየውም ዳስሼ ማወቅ ባልችልም ግን አልሙኒየሙ layer ኡ flat አይደለም፣ ወጣ ገባ ያለው ነው። ያ ወጣ ገባ ለምንድን ነው የሚጠቅመው? ወጣ ገባ ያለው part ማለት ነው አልሙኒየሙ ላይ እንግዲህ ሲዲያችን ማንበብ የሚቻለው ያንን ሲዲ ምን በማድረግ ነው? ሌዘር በመልቀቅ ነው አይደለ? CD-ROM ኣችን ሌዘር ለቆ ነው ሲዲው ላይ ያለውን እዚህ ላይ ያርፋል። ሌዘሩ ከ CD-ROM የሚወጣው ሌዘር እዚህ ላይ ያርፋል። እዚህ ላይ ካረፈ በኋላ ነው ማወቅ የምንችለው የዚህ ውስጥ ያለውን data። ታዲያ ልሙጥ ከሆነና ሁሉም መረጃዎች እዛ ውስጥ ከተቀመጡ እንዴት አድርጎ ይለያቸዋል? ኮምፒውተር ማወቅ የሚችለው ዜሮንና አንድን ነው ብለናል። ስለዚህ ዜሮ የቱ ነው አንድ የቱ ነው ብሎ ለመለየት ምን ያስፈልገዋል? Bump ያስፈልገዋል። እንግዲህ hard disk ን ስንማር ከዛ በፊት ያሉትን ስንማር እያንዳንዳቸው device ኦች፣ እቃዎች፣ የኮምፒውተር እቃዎች ዜሮ እና አንድን የሚለዩበት system አላቸው። ለሲዲ ደግሞ ይሄ ነው system ኡ። Bump አለው፣ አልሙኒየሙ ላይ ወጣ ገባ ያሉ ነገሮች አሉት። እንዴት እንደሚለየው እስቲ እና ላሳያችሁ። እሺ አሁን ተመልከቱት። Screen ኡ ላይ ስትመለከቱ ሌዘር አለ። ይሄ CD-ROM ነው። እዚህ ጋር ከስር ማሳያችሁ በ mouse እያከበብኩላችሁ ያለው CD-ROM ኣችን ነው። CD-ROM ኡ ሁለት ነገሮች አሉት። አንደኛው sensor ኡ አለ፣ ሁለተኛው ደግሞ ሌዘሩ አለ። ያ sensor ኡ የሚመጣውን ሌዘር ከ CD-ROM ኡ የተለቀቀው ሌዘር ቀጥታ ምኑ ላይ ያርፋል? ሲዲው ላይ ያርፋል። ይሄ ሲዲያችን ነው። እዚህ ጋር የምታዩት flat ኡ ሲዲያችን ነው። ልክ ሌዘሩ ከ CD-ROM ውስጥ የሚወጣው ሌዘር ሄዶ bump የሌለበት ቦታ ማለት ነው፣ normal flat የሆነበት ቦታ ላይ ሲደርስ ምን ይሆናል ማለት ነው? Reflect አድርጎ ይመጣል። ከሌዘሩ ወደ ሲዲው ተጋጨ። ያ የሄደው ሌዘር የሄደው ጨረር ደርሶ ምኑ ላይ ያርፋል? ተመልሶ CD-ROM ኡ ላይ ያለችዋ sensor ኡ ላይ ያርፋል። እንደዚህ ከሆነ bump ከሌለው ማለት ነው flat ከሆነ ምን ይሆናል? አንድ ነው ተብሎ ይታሰባል። ዜሮ እና አንድ ነው አይደል ኮምፒውተራችን የሚያውቀው። ስለዚህ ከ CD-ROM ኡ ላይ ሌዘር ተነሳ፣ ጨረር ያወጣል እና ያ ጨረር ሄዶ ሲዲውን ገጭቶት የሲዲውን ውስጠኛውን part ማለት ነው። ሲዲ ስታስገቡ እንደዚህ ነው የምታስገቡት አይደለ? እዚህ ጋር ይሄ ያለ ብርቅርቅ ብልጭልጭ part አለው አይደል? እሱ ወደ ታች ነው የሚሆነው፣ ምክንያቱም ከዚህ ስር ነው ያለው ሌንሱ እና ያ ሌንሱ ጋር ደግሞ ምን አለ? ሌዘር ይለቀቃል። ያ ሌዘር የተለቀቀው ሌዘር ሄዶ ሲዲውን ነክቶት ሲመለስ reflect አድርጎ ሲመለስ ምኑ ላይ ያርፋል? Sensor ኡ ላይ ያርፋል። ምን ላይ ካረፈ ያ ጨረር bump የሌለው ወይም ደግሞ flat area ላይ ካረፈ፣ እንደዚህ ልሙጥ ቀዩ መስመር ተመልከቱት። እንደዚህ ልሙጥ ቦታ ላይ ካረፈ ያ ምን ይባላል? እዛ ጋር እያነበብኩኝ ያለሁትኝ ምንድን ነው ማለት ነው? አንድ ነው ማለት ነው። No bump ከሆነ bump ከሌለው አንድ ነው፣ አንድ ነው። Bump ካለው ደግሞ እንደዚህ ወጣ ወጣ ያሉ ጥርሶች ካሉት ደግሞ ወጣ ያለ part ካለው ደግሞ ምን ይሆናል ማለት ነው? ዜሮ ነው ማለት ነው። ስለዚህ አንድና ዜሮ የሚለየው በዚህ መንገድ ነው። በዚህ መንገድ ነው የሚለየው። በደንብ አሳያችኋለሁ ወደፊት tutorial ኣችን ላይ ገፋ ስንል የምናይበት ቦታ አለ። ስለዚህ በዚህ መንገድ ነው አንድንና ዜሮን እየለየ የሚሄደው ማለት ነው። ታዲያ bump ኡ ላይ ሲደርስስ እንዴት ነው signal ኡ እንዴት ነው reflect አድርጎ ሲመለስ sensor ኡ ላይ አያርፍም ብላችሁ ደግሞ ጥያቄ ከተነሳባችሁ አያርፍም። ለዛ ነው flat ኡ ላይ ሲያርፍ ብቻ ነው ያ የተለቀቀው ሌዘር flat የሲዲውን flat part ላይ ሲያርፍ ብቻ ነው sensor ኡ የሚያገኘው። እዚህ ጋር ግን ቢሆን እዚህ ጥርስ ላይ ግን ቢሆን እዚህ sensor ኡን አያገኘውም። የሚያገኘው የትኛው ነው? ይኸውላችሁ አሁን ተመልከቱት። እዚህ ጥርሱ ላይ ሲያርፍ የተለቀቀው ብርሃን የተለቀቀው ሌዘር ሄዶ ሲዲውን ያ bump ያለው ቦታ ወጣ ያለው part ላይ ወጣ ያለው የአልሙኒየሙ part ላይ ነክቶ ሲመለስ sensor ኡን አያገኘውም። ከ sensor ኡ ውጪ ነው የሚያርፈው። በዚህ ሰዓት ላይ ከ CD-ROM ኡ electric signal generate አይደረግም። ምንም electric signal generate ስለማይደረግ processor ኣችን ምን ብሎ ያስባል? አሁን ከሲዲው ላይ እያነበብኩኝ ያለሁትኝ ነገር bump ላይ ስላለ ዜሮ ነው ይላል። ምንም sensor ኡ ያገኘው እንትን መልእክት ስለሌለ sensor ኡ ኤሌክትሪክ generate አያደርግም። Generate ካላደረገ ደግሞ processor ኣችን ምንም energy ስላልደረሰው ምን ብሎ ያስባል? ያ ቦታ አሁን እየተነበበ ያለው ዜሮ ነው ብሎ ያስባል። ግን ይሄ part leather ኡ ግን እዚህ ጠፍጣፋው ላይ ቢያርፍ ኖሮ ምን ያደርጋል? Sensor ኡ ላይ ነው የሚያርፈው። ተመልሶ ሲመጣ ያ ጨረር reflect ያደረገው ጨረር ተመልሶ ሲመጣ sensor ኡ ላይ ያርፋል። Sensor ኡ ላይ ሲያርፍ sensor ኡ ኤሌክትሪክ generate ያደርጋል። ወዲያውኑ ያችን ልክ ብርሃኗ sensor ኡ ላይ ሲያርፍ ወዲያውኑ ኤሌክትሪክ generate ያደርግና ወደ processor ይልካል ማለት ነው። Processor ኣችን ምን ብሎ ያስባል? አሁን CD-ROM ኡ ላይ እየተነበበ ያለው ነገር አንድ ነው ብሎ ያስባል። ይሄ አሁን ለማስረዳት ነው እንጂ ይሄ ነገር የሚሰራው በጣም በጣም በፍጥነት ነው። በሰከንድ ውስጥ ብዙ ጊዜ ነው ይሄ ነገር የሚደረገው ማለት ነው። በቪዲዮ በደንብ ስለምናየው ግልጽ ይሆናል። Concept ኡን እየያዝን እንሂድ ማለት ነው።